አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መናህቡ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የሰደይቲው መርሃ ግብር ተከታታዮች በልዑል እግዚአብሔር ስም እንደምን ሰነበታችሁ? አሜን። በምሕረቱ በቸርነቱ ጠብቆ እስካሁኗ ሰዓት ያደረሰን የአባቶቻችን አምላክ የእኛም አምላክ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ይህ ዜና አበው የተሰኘ መርሃ ግብራችን ነው። ዜና አበው መርሃ ግብራችን ከጀመረ ይህ ሶስተኛ ክፍል ሆኖታል። ሁላችሁም በያላችሁበት ሆናችሁ share፣ like እያደረጋችሁ ለሌሎቹ በማዳረስ እንድትከታተሉ የመጀመሪያ መልእክታችን ነው። በዛሬው ዕለት በመጽሐፈ ገነት ከተቀመጡት ሁለት አበው መካከል የምንወስደውን ትምህርት ይዘን ቀርበናል። በዛሬው ዕለት ይህንን መርሃ ግብር እየተከታተላችሁ ያላችሁ እስከ መጨረሻው እንድትከታተሉትና የሚተላለፈውን ትምህርት እንድትሰሙ ደግሜ ማሳሰብ እፈልጋለሁ። በአንድ ገዳም ሁለት አሃው ይኖራሉ። አሃው ማለት የግዕዝ ቃል ሲሆን ወንድማማቾች ማለት ነው። በገዳማኛ ቋንቋ አሃው፣ እሁ እየተባለ ይጠራልና እነዚህ ሁለቱ አሃው ገዳሙ ላይ ተግባረ እድ እየሰሩ ይኖራሉ። ተግባረ እድ ታውቃላችሁ፣ በገዳም ሰው ስራ ፈቶ አይቀመጥም። እንደምታውቁት በሀገራችን ብሂልም ስራ ያጣ መነኩሴ ቆቡን ቀዶ ይሰፋል ይባላል። ለምን? ስራ ፈቶ መቀመጥ ኃጢአትን ስለሚያመጣ ተግባረ እድ እጅግ በጣም አብዝተው ይይዛሉና የእጅ ስራቸውን እየሰሩ ከዕለታት አንድ ቀን የእጅ ስራቸውን ለመሸጥ አበው ወደ ገበያ ይልኳቸዋል፣ ወደ ከተማ። እና በከተማ የእጅ ስራቸውን ከሸጡ በኋላ መሸባቸውና ሁለቱም ተለያይተው ከተማ ላይ አደሩ። ልብ በሉ እንግዲህ በመጽሐፈ መነኮሳት መነኩሴ በዓቱን ለቆ መሄድ የለበትም ተብሎ ተጽፏል። አሳ ከባህሩ ከወጣ፣ መነኩሴ ከበዓቱ ከወጣ ሕይወት የላቸውም ሁለቱም። እና በዛው ስለመሸባቸውና ተግባረ ዕዳቸው ቶሎ ስላልተሸጠላቸው ከተማ ተለያይተው አደሩና ከዛ መካከል በጣም የሚያሳዝንና የሚያስገርም አንድ ጉድ እናገኛለን። እሱ ምንድን ነው? ያ አንዱ መነኩሴ ወይም አንዱ እሁ ከሴት ጋር ዝሙት ይፈጽማል። ምክንያቱም በባት ተከተው ስለሚኖሩ፣ የሴት ፊት አይተው ስለማያውቁ ለጾር የተጋለጡ ናቸው። ለዛ ነው መጽሐፈ መነኮሳት ስለ መነኮሳት ሲያስጠነቅቅ ምንድን ነው የሚለው? ኢትስማዕ ድምፃ ወኢትርአይ ገጻ፣ ድምጿን አትስማ ፊቷንም አትይ ተብሎ ተጽፏል። እንዲያውም በዚህ በዜና አበው የምንመለከተው አንድ መነኩሴ ከእናቱ ጋር እየሄደ ውሃ ሞላባቸው። ስለዚህ ውሃውን ለመሻገር እሱ አቅም አለው፣ መሻገር ይችላል። እናቱ በጣም ደክመው ስለነበረ መሻገር አልቻለችም። ከዚህም በኋላ ምንድነው ያደረገው? ልጃቸው በእጁ ልብስ ጠቀለለ፣ አሰረ። አስሮ ሲጨርስ እናቱን አቅፎ ውሃውን አሻገራት ይላል። ለምንድን ነው ልጄ፣ እኔ እኮ እናትህ ነኝ፣ በእጅህ ላይ ፎጣህን የጠመጠምከው ልብስ ያሰርክ ለምንድን ነው ብላ ስትጠይቀው፣ አይ እናቴ፣ አንቺ እናቴ ነሽ፣ እኔም ልጅሽ ነኝ። ግን አንቺን ገላሽን ስነካ የሴቶች ገላ እሳት እንደሆነ አስባለሁና የሌሎቹ ገላ ትዝ ብሎኝ በዝሙት ጾር እንዳልወጋ ብዬ ነው ብሎ ሲናገር እንሰማዋለን። እና በዛው በወጡበት ከሁለቱ መካከል አንዱ በዝሙት ወደቀ። ሲነጋ ከዚያኛው ወንድሙ ጋር ተገናኘና በል እንግዲህ ወደ ገዳማችን እንሂድ እንጂ አለው ያኛው። አይ ወንድሜ፣ እኔ እኮ ካንተ ከተለየሁ በኋላ ዝሙት ስሰራ እኮ ነው ያደርኩት። እኔ ኃጢአተኛው ዝሙተኛው እንዴት ወደዛ ወደ ተቀደሰ ገዳም እሄዳለሁ? አበውን አላሳዝንም፣ መሄድ አልፈልግም አለው። ከዛ ምን አለው ጓደኛው? አይ እኔ ደግሞ እኔ ብቻ መስሎኝ ነበረ። እኔም እኮ ካንተ ከተለየሁ በኋላ በዝሙት ነው ያደርኩት። እና የዚህማ መፍትሄው ሂደን አባቶች እንዲጸልዩልን ንስሐ መግባት ነው ያለብን ይለዋል። በነገራችን ላይ ሁለተኛው ዝሙት አልሰራም፣ ግን ወንድሙን ለማዳን ብሎ፣ ወንድሙን ለመታደግ ብሎ አጽናንቶ ለመውሰድ ልክ እኔም እንዳንተ ካንተ ከተለየሁ በኋላ በዝሙት ነው ያደርኩ አለ ይላል። ልብ በሉ ክርስቲያኖች፣ እኛ ብንሆን ከመካከላችን አንዱ ቢሳሳት፣ እህታችን ብትሳሳት፣ ወንድማችን ቢሳሳት እሱን ለማዳን እንደዚህ አይነት ስራ እንሰራለን? ብዙዎቻችን ያን ኃጢአት እስከምንገልጠው ድረስ ነው የምንቸኩለው።
የታወቀ እኮ ነው። በዛሬው ዕለት እገሌ የተባለ እንዲህ አይነት ኃጢአት ሰራ፣ እንዲህ አይነት ኃጢአት እንደዚህ ሆነ፣ እንደዚህ ሆነ አይደለ? እንሰማለን በቲክቶኩ፣ በዩቲዩብ፣ በተለያየ ምክንያት መገናኛ ብዙኃን እንደምታውቁት ነው። ይህ እሁ ግን እውነተኛ ወንድም ስለሆነ እኔም እንዳንተ ኃጢአት ሰርቻለሁ አለ። ከዚህም በኋላ ወደ ገዳሙ ሄዱ። ገዳሙ ላይ ሲደርሱ ሁላቸውም እያለቀሱ ከአበው እግር ወደቁ። እኛ ተግባረ እድ ሽጣችሁ ኑ ብትሉን ኃጢአት ሰርተን አደር፣ ሁላችንም ዝሙት ሰራን፣ እባካችሁ ጸልዩልን፣ ንስሐም ስጡን አሉና የበደለው እና ያልበደለው በጋራ ማልቀስ ጀመሩ፣ መጸለይ ጀመሩ። ከዚህም በኋላ ወዲያውኑ የዚያን በዝሙት የወደቀውን ወንድም ኃጢአት እግዚአብሔር ይቅር አለውና ከአበው መካከል ለአንዱ ተገልጦ እግዚአብሔር እንዲህ ያለው፣ ይሄ ሁለተኛው ዝሙት አልሰራም፣ ኃጢአትም አልሰራም። ለወንድሙ ሲል ወንድሙን ለማዳን በዛው ተስፋ ቆርጦ እንዳይቀርበት ኃጢአት ሰርቻለሁ ብሎ አብሮ ከወንድሙ ጋር ያለቅሳል፣ ይጸልያል። ስለሱ ብዬ ይሄንን ወንድም በቶሎ ኃጢአቱን ይቅር ብየዋለሁ ብሎ ገለጠለት። ከዛ ያም አባት አቤት እውነተኛ ፍቅር ለካ እንደዚህ ነው ብሎ የዮሐንስ ወንጌል ምዕራፍ 15 ቁጥር 12ን በተግባር መግለጡን አስታወሰ ይላል። እንዲህ ይላል፣ እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት ይላል። እኔ እንደወደድኳችሁ ያለ ክርስቶስ ነው። እርስ በርሳችን እንድንዋደድ እንጂ አንዱ የአንዱን ኃጢአት በሚዲያ እንዲዘረዝር አይደለም። እሱ አይደለም። ዛሬ እንደ እኩይ ፍልስጣ፣ እኩይ ፍልስጣ የሚባል አለ። ሰዎች የሰሩትን ኃጢአት የቀን የቀኑን እየጻፈ ለእግዚአብሔር የሚያዘክር ነበር በብሉይ ኪዳን። ዛሬ ይህን ያህል ኃጢአት ሰራ፣ እንዲህ ያደረገ፣ እንዲህ ፈጸመ እያለ ወደ እግዚአብሔር ያቀርባል ይባላል። ዛሬ ግን እግዚአብሔር በካህኑ በኩል ካህኑ እግዚአብሔር ይፍታ ሲል ይሄ ሁሉ ኃጢአታችን የሚቀርልን ሆኗል ይላል። እና ብዙ ሰዎች የሰዎችን ኃጢአት ካልዘረዘሩ መናገር የማይችሉ፣ ብዙም ሰው ተከታይ የሚያገኘው ሰዎችን የሚሳደብ ከሆነ ነው። ሰዎችን ኃጢአተኛ፣ ሰይጣን፣ ዲያብሎስ የሚያደርጋቸው ከሆነ ተከታዮች አለው። ከዚህ የተነሳ ሰው ሁሉ ተሳዳቢና የሰውን ኃጢአት የሚዘረዝር ሆኗል። ውድ ክርስቲያኖች፣ ለኃጢአተኞች ሰዎች እንጸልይላቸው፣ እናልቅስላቸው፣ ለራሳችን እናልቅስ። በማቴዎስ ወንጌል ምዕራፍ 5 ላይ እንደተቀመጠው ብፁዓን እለ ይላሕዉ ይእዜ እስመ እሙንቱ ይትፌሥሑ፣ ዛሬ የሚያለቅሱ ብፁዓን ናቸው ይላል። እና ይህንን አበው ሲተረጉሙ የሚገባ ልቅሶና የማይገባ ልቅሶ አለ ይላሉ። የማይገባ ልቅሶ እናት አባት ሞቱብኝ፣ እህት ወንድም የለኝ፣ ርስት ጉልት አጣው ነጣው ብሎ ማልቀስ ተገቢ አይደለም። ለምን ስንላቸው እንደ እናት እንደ አባት ሥላሴ፣ እንደ እህት እንደ ወንድም መላእክት፣ እንደ ዘመድ እንደ አክስት እንደ አጎት ጻድቃን ሰማዕታት አሉ። እንደ ርስት እንደ ጉልት ደግሞ ገነት መንግሥተ ሰማያት አለችና በዚህ ማልቀስ ተገቢ አይደለም። ማልቀስ የሚገባ አንደኛ የራስን ኃጢአት እያሰቡ ማዘን ማልቀስ ነው። እንደ አዳም፣ እንደ ጴጥሮስ፣ እንደ ዳዊት። ሁለተኛ የወንድምን ኃጢአት እያሰቡ እያዘኑ ማዘን ማልቀስ ነው። ወንድም ኃጢአት ሲሰራ፣ እህት ወንድም ኃጢአት ስትሰራ ስለ እሷ ማዘን ማልቀስ፣ ልክ እንደ ክርስቶስ። ክርስቶስ ይሁዳን ኃጢአት ሲሰራ ተመለከተው፣ ብር ሲቀበል አየውና አለቀሰለት ይላል። ይሄ ብቻ አይደለም፣ ለኢየሩሳሌም ሰዎች ሁሉ አለቀሰላቸው። አስተምሮ አስተምሮ መመለስ ሲያቅታቸው አልመለስ ሲሉ አለቀሰላቸው ይላል። ሳሙኤልም ለሳኦል አለቀሰለት ይላል። ለዛ ነው ይሄ አባት አብሮ ኃጢአት የሰራ መስሎ ያለቀሰውና ሁላችንም ለወንድሞቻችን ኃጢአት እያሰብን ማልቀስ ተገቢ እንደሆነ ይነገረናል። ከዛ የሰማዕታትን መከራቸውን፣ ግፋቸውን፣ እንግልታቸውን፣ መታረዳቸውን፣ መሰደዳቸውን፣ መራባቸውን፣ መጠማታቸውን እያሰቡ ማዘን መልቀስ ተገቢ ነው። ሌላውና የመጨረሻው ሞተ ወልደ እግዚአብሔርን እያሰቡ ማልቀስ ነው ተብሎ ተቀምጦልናልና ሁላችንም በኃጢአት ለወደቁ እህቶቻችን፣ ወንድሞቻችን ልንጸልይላቸው ይገባል። ቤተ ክርስቲያናችን በኃጢአት የወደቁትን እንድናስብ በቅዳሴም ጊዜ በበይንተ ቅድሳት ላይ ይጸለያልና በዛሬው ዕለት ከዜና አበው ትምህርታችን የምንወስደው ሁለቱ አኀው ምን አይነት ፍቅር እንዳላቸው ፍቅሩም የተግባር እንደሆነ ነው። ሁላችሁም ይህንን መርሃ ግብር እየተከታተላችሁ ያላችሁ ለሌሎች እንዲዳረስ like፣ share ማድረግን እንዳትረሱ። እግዚአብሔር አምላካችን ሁላችንም በምሕረቱ በቸርነቱ ጠብቆ ለአዲሱ ዓመት በሰላም ያድርሰን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
እሱ የማርያም ነው ይሉኛል፣ ማን ነገራቸው አውቀውኛል።